ክርስቲያን የሚያምርበት ሰው በሆነበት በኢየሱስ ሞልቶ ሲዘምር እንጂ ሰው ለመሆን ዓለም ላይ ሲርመጠመጥ አይደለም። ሰው ያደረገንን ኢየሱስ ሰው እንደሆንበት እያመንን ሁሌ በፊቱ ክብር ስንሰጥ ነው የሚያምርብን እንጂ ሰው ለመሆን ገና ጎለን የምንንከራተት ስንሆን አይደለም። ስለዚህ ሰው ያደረገን ጌታ፣ ሙሉ ያደረገን ጌታ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። በእውነት በጣም ደስ የሚል መንፈስ ነው ያለው። የብዙ ሰዎች destiny እየተቀየረ ነው። እኔ በመንፈሴ በደንብ feel የማደርገው እንደሱ ነው። በጣም የምድሪቱን ታሪክ የሚቀይሩ ታላላቅ ባለራዕይ ሰዎች ይነሳሉ። አዎ፣ የራእያቸው ከሆድ ያለፈ፣ በጣም ብዙ ባለራዕይ ነን ያሉ የመስቀል ጠላቶች ተነስተዋል። እንደሱ አይደለም። ድሮም ተነስተዋል። በነገራችን ላይ እነ ጳውሎስ በነበሩበት ጊዜ ጳውሎስ እስር ቤት ሆኖ ያለቀሰበት አንዱ ምክንያት ለፊልጵስዩስ ሰዎች የጻፈው ደብዳቤ ላይ ሶስተኛውን ወይ ሁለተኛውን ደብዳቤ ሲጽፍ እያለቀሰ የጻፈበት ቦታ አለ። ይህን ደብዳቤ የምጽፈው እያለቀስኩ ነው የምጽፈው ያለበት ቦታ አለ። ጳውሎስ በፊልጵስዩስ እስር ቤት ሆኖ ያለቀሰበት ምክንያት ቤተ ክርስቲያን አካባቢ የክርስቶስ መስቀል ጠላቶች እየተመላለሱ ነው ነው የሚለው። አንዳንዶች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ እና መጨረሻቸው ጥፋት ነው ይላል። ምልክታቸው ደግሞ ሆዳቸው አምላካቸው ነው። ራእያቸው ሁሉ ሆዳቸው ላይ፣ ዞሮ ዞሮ ሆዳቸው ላይ ነው። ህልማቸው ሆዳቸው ነው። ክብራቸው ደግሞ በነውራቸው ነው ይላል። ነውረኛን ነገር ነው እንደ ክብር የሚቆጥሩት ይላል። ይሄ ብቻ አይደለም፣ ሀሳባቸው ምድራዊ ነው ይላል። የክርስቶስ መስቀል ጠላት የሆኑ ሰዎችን መለያቸው ይሄ ነው። ሆዳሞች ናቸው፣ ከርሳሞች ናቸው፣ አይጠግቡም፣ ክብረ ቢስ ናቸው። ክብር የሚሉት ነገር ውርደትን ነው። ኢየሱስ አይደለም ክብራቸው። ትናንት ተናግሬያለሁ። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ተብሏል። የጎደለው ክብር በማን የሞላው? በኢየሱስ። ኢየሱስ አይደለም ክብራቸው። ክብራቸው የነሱ ነውር ነው። ከበርን የሚሉት ቤት ሲሰሩ ነው፣ መኪና ሲገዙ ነው፣ ሲያገቡ ነው፣ ውጭ ሀገር ሲሄዱ ነው። ክብር የሚሉት ነገር ውርደትን ነው። ሀሳባቸው ደግሞ ምንድን ነው? ምድራዊ ነው። በቃ ስብከታቸው ሁሉ የሚያጠነጥነው እዛ ጋር ነው። ትባረካለህ፣ ትሰፋለህ፣ ትስፋፋለህ፣ ትንቦረቀቃለህ ምናምን። ወርደው ወስደው ከመሬት ጋር ነው የሚሰፉ። ሰማይ የሚባል የለው። አሁን ግን እንደዚህ ቀና ብለን በመንፈስ ለካ እየሄድን ነው። ለካ ከጌታ ጋር ልንገናኝ ነው። ይሄው ዜማው ሲመጣ ወሰደን ቤታችን። እሱን ስታየው ዓለም በቃኝ ትላለህ። እግዚአብሔር የተመሰገነ ይሁን። ስለዚህ ለዘላለም በቤቱ እግዚአብሔር ዘመናችሁን ይጨርስላችሁ። አዎ፣ መንገድ ከሚያስቀር ነገር አምላኬ ይጠብቃችሁ። ከሚያዋርድ ነገር እግዚአብሔር ይጠብቃችሁ። ከተጠራችሁበት ነገር የሚያጎድል ነገር እግዚአብሔር ከሱ ይጠብቃችሁ። አዎ፣ እግዚአብሔር ይርዳን። እሺ፣ የተወሰኑ ጥያቄዎችን ልመልስና አሁን እጄ ላይ የደረሱትን ጥያቄዎች፣ በታዋቂ ሰዎች በማፍቀር የተለከፉ ሰዎች አሉ። ስልካቸውም ህይወታቸውም ኑሮ already tattoo ተሰርተው የሚዞሩ ሰዎች አይነት ማለት ነው። በእንደዚህ አይነት addiction ውስጥ ስላሉ ሰዎች ምን ትላለህ? ጌታን ተቀበሉ ነው። ምክንያቱም ሰው 30 ነገር ሊያፈቅር አይችልም። ጌታን ካፈቀራችሁ ሌላው አይሄድም፣ ወደ ሌላ የሚሄድባቸው ነገር የለም። ሚስት ያገኘ በረከት አገኘ የሚለውንስ እንዴት ታየዋለህ? አዎ፣ ብዙ ሰዎች ሚስትን ሳይሆን የሚያገቡት ከሚስት ጋር የሚያለን ፍራንክ ስለሚያገቡ ራሷ ሴቷ ናት በረከት፣ ሰው ነው በረከት። ከሚስት ጋር ተያይዞ የሚመጣ ኮልኮሌን እንደ በረከት የሚቆጥሩ ሰዎች ስላሉ፣ ስለዚህ ሚስትን ያገባ ራሱ ሰው እግዚአብሔር የሰጠው ሰው የተባረከ ሰው ነው፣ በረከት ነው እሱ። ያቺ ሴት ልባም ሴት ማለት ነው። ሰው ነው፣ ሰው ማግባት ስላለበት ነው። አሁን ሰው ሚስት የሚለው ምን አላት ነው አይደል? ዲያስፖራ ናት ወይ citizen ናት ወይ አይደል? ብዙ አገልጋይ በዚህ ተለክፏል እኮ ታውቃላችሁ። በሽተኛ ነው፣ በሽተኛ ነው። አጠገቡ ማት ሚስት እግዚአብሔር አስቀምጦለት እዚህ አያይም። የእኔ ከበረዶ ሀገር ነው የምትመጣው ይላል ብሎኛል አንድ ወንድም፣ ከዚህ በፊት ተናግሬዋለሁ። የእኔ ያለችው በረዶ ሀገር ነው አለኝ። እንዴ ድብ ነው ወይ እግዚአብሔር የሰጠ ድብ ናት ማለት ነው ብዬው እና አሉ አንዳንድ ሰዎች እንደሱ ሰው አይደለም የሚያገቡት፣ ከሰው ጋር ምን አለው የሚሉ ሰዎች ጤነኞች አይደሉም። ስለዚህ ሰው አግቡ።
ሚስት ያገኘ ነው በረከት ያገኘው። የሚስት መኪና፣ የሚስት ቤተሰብ ምናምን ፍራንክ ያገኘ አይደለም የተባረከ ሰው። ሰው አግቡ። ስለዚህ ሚስት እውነት ነው። ሚስትን ያገኘ ሰው በረከትን አግኝቷል። ሚስት ማለት already እኮ ኃላፊነቷን የምትወጣ፣ ልትሰጥ የመጣች ማለት ነው። ህይወቷን የምትሸልም ማለት ነው። ሚስት እኮ ከእግዚአብሔር የምትሰጥ ናት። ታዲያ አልተባረከም ይሄ ሰው? ተባርኳል። ሰው ያገባ ሰው ማለት ነው። ይሄንን ነው የምለው። እዚህ ጋር የተለያየ ቤተክርስቲያን ያለ ነው። ሌላ ቤተክርስቲያን ነው የምታመልከው። የምታመልከው ሐዋርያት የሚባል ቤተክርስቲያን ነው። እኔ ደግሞ ያለሁት ሌላ ቦታ ነው። እንዋደዳለን። በቃ የእምነቴ ጉዳይ እያለች እየተጨነቀች ነው። ምን ይሻለናል? አንድ ነገር በለን የሚል ሀሳብ ያለው ጥያቄ አለ። በመጀመሪያ ትንሽ ጊዜ መውሰድ ያስፈልጋል። እንደዚህ አይነት ጥያቄ የጠየቅ ሰው ሴት ወንድም ሆንክ ሴት ጊዜ መውሰድ ግድ ይላል። ምክንያቱም መዋደዳችሁ እንዳልኩት አሁን አነሳለሁ፣ ፍቅር ላይ የተመሰረተ ነገር ዘላቂነት ስለሌለው ዓላማ ላይ፣ አቋም ላይ፣ እምነት ላይ፣ መንግስት ላይ መስማማት አለባችሁ። ሁለት መንግስት አንድ ሀገር አይመራም። እዚህ የምትመሰርቱት ቤት አንድ ቤት ስለሆነ አንድ መንግስት የሚመራው፣ አንድ መጽሐፍ የምታነቡ፣ አንድ እምነት ያላችሁ፣ በተቻለ መጠን አንድ ላይ የምታመልኩ ብትሆኑ ነው የሚመከረው። ፍቅሩን ለጊዜው ቆየት አድርጉትና ጡዘቱን ቀንሱት። ይሄ ጡዘቱን ቀንሱት። በ30 ጊዜ ዝም ብለህ የምትገናኝ ከሆነ በቃ ይወጣብሃል፣ አናት ላይ ነው የሚደርስ። ለቀቅ አድርገውና space ስጥ። አይሻልም? በመጀመሪያ ጌታ ቢኖራቸው ነው ጥሩ። ጋብቻ ላይ የእግዚአብሔር ፍቃድ እንዴት እናውቃለን? ትንሽ ከቆየህ እናውቀዋለን። የጌታ ፍቃድን እንዴት እናውቀዋለን? አንደኛ ክርስቲያን የሆነ ሰው፣ አማኝ የሆነ ሰው ጋብቻ ላይ፣ ሁለተኛ ተቃራኒ ጾታ፣ ወንድ ከሆንክ ሴት መሆኗን፣ ሴት ከሆነች እስከሆንሽ ወንድ መሆኑን በሰላም አሳየኝ ምናምን መቼም አትባባሉማ። እኔ ይህንን እኮ ስል በጣም ከባድ ነገር ያልኩ ይመስለዋል። በጣም ከባድ ዘመን ላይ ነው ያለ ነው። ቅርብ ቀን አንድ እናት እያለቀሰች ደወለችልኝ። ቸርዬ በጣም አዝኛለሁ አለች። ዲያስፖራ ናት እና ምን ሆንሽ አልኳት። ልጄ እኮ ባሏን ይዛ መጣች አለች። ታዲያ ምን ችግር አለው ስላት፣ አይ ምን ችግር አለው ትላለህ፣ ሴት እኮ ነው ይዛ የመጣችው አለች። እንዴት በቃ ቅበረኝ፣ ምን ይሻለኛል፣ ምንድን ነው የማደርገው አለች። ምንም አናረግም። የምናረገው ነገር መጸለይ። ልጅሽን በጣም እንደምትወጃት ንገሪያት፣ ወደ ደረትሽ አስጠጊያት፣ አትግፊያት፣ እግዚአብሔር ፊት ጸልይ። በቃ ይኸው ነው። ምክንያቱም ስትሄድ እኔን አላማከረችኝም እዚህ ሀገር። አንዳንድ ሰዎች የመኖሪያ ስፍራ ሲመርጡ አይጸልዩም፣ ዝም ብሎ ይወስናሉ። አሁን እቺ ሴትዮ ዝም ብላ አስበው፣ ዝም ብላ አስበው፣ አዲስ አበባ መከኒሳ የምትኖር ብትሆን እቺ ልጅ ወንድ ይዛ ሴት ይዛ ትመጣለች? የመኖሪያ ስፍራ ምርጫ፣ የመኖሪያ ስፍራ ምርጫ life ህን በሙሉ ሊያጣምመው ይችላል። ዝም ብሎ ጌታ ብሎኛል ቪዛ አገኘው ብሎ ብር ልጆች ይዞ ብር እንደ ሎጥ ወሰኑ፣ ሄዱ። Lesbians ልጆች ናቸው ልጆቹ። Lesbians ብቻ አይደለም፣ በጣም ዘግናኞች፣ ከአባታቸውን አስክረው ከአባታቸው የሚወልዱ ልጆች ነው ይዞ የወጣው። ሰዶማውያን የሚኖሩበትን ሰፈር ነው የመረጠው። ለመኖሪያ ስፍራ ሰፈር ስትመርጡ መጠንቀቅ አለባችሁ። ምክንያቱም ተያይዞ ይመጣው መውጣታችሁን ቪዛ ማግኘታችሁን ሳይሆን ነገ የምታመጡትንም ጦስ አብራችሁ ማሰብ ጥሩ ነው። ስለዚህ እቺን ልጅ ሊያሸንፋት የሚችለው ፍቅር ነው። በእግዚአብሔር ፊት ጸልይ፣ ፊት አትንሻት፣ ወደ ደረትሽ አስጠጊያት። Already ትልቅ ልጅ ናት፣ ወስናለች። በጥፊ ብታያት 9911 ምናምን ደውልና ታሳስርሻለች፣ እንዳትንቀዠቀዥ ብዬ መለስኩላት። ስለዚህ የእግዚአብሔርን ፍቃድ እንዴት እናውቃለን? መጸለይ ነው በቃ። ወንድ ሴት፣ ሴት ደግሞ ወንድ፣ አማኝ፣ የዳነ፣ መልካም ስነ ምግባር ያለው፣ በስርዓት ቢኖር ሰው መሆኑን መዳኑን ማረፉን check አድርጉ። በቃ ይሁን። ሌላ ትንቢት፣ ህልም፣ እግዚአብሔር መንፈስ ተናግሮኛል፣ ተጠንቀቁ፣ ተጠንቀቁ። አይ የእግዚአብሔር ሰው ምን ብሎኛል፣ ይሄን ሰው አግቢ ብሎኛል፣ እንዳታገቢው። ምክንያቱም ያ የተናገረው ሰውዬ እናንተ ቤት መጥቶ አብረው ስለማይኖር እንዳትደፈሪ። በትንቢት ይሄ በህልም ጌታ አሳይቶኛል ብላችሁ ትዳር ውስጥ እንዳትገቡ። በህልምና በትንቢት ትዳር ውስጥ አይገባም። ለምን ካላችሁኝ በትንቢትና በህልም መውጣት ስለማይቻል። በትንቢት የማይወጣበት ነገር ውስጥ በትንቢት አይገባም። በቃ ግልጽ የሆነ የተቀመጠ ነገር አለ። ግልጽ የሆነ መርህ አለው። ግልጽ የሆነ ነገር አለው። በዛ መሰረት ነው የምንተያየው። በሰላም አድርጉት፣ አታጨልሙት፣ መጋረጃ ውስጥ አትክተቱት።
ይሄን ሰው ባታገቢው በቁስል እመታሻለሁ አለኝ የጌታ ሰው አለች። አንድ ሰው ይሄ የጌታ ሰው አይደለም፣ ይሄ አዶ ከበሬ መንፈስ ያለበት የአጋንንት አገልጋይ ነው። የእግዚአብሔር ሰው አስጨንቆኛል፣ አግቢው ባታገቢው እንደዚህ የሚባል የለም። በደላላ የሚሰራ ትዳር የለም። በእግዚአብሔር መንፈስ። አንድ ቀን እኔ ቢሮ match ያደረገች ልጅ መጣች። ቀይ ጆሮ ጌጥ፣ ቀይ ሊፕስቲክ፣ ቀይ ቲሸርት፣ ቀይ ቀይ ብቻ ቀይ ደም በደም ሆና መጣች። ማለት በጣም ዘመናዊ ልጅ ናት። እንደዚህ አትጠብቁ። ዘመናዊ። Hi ቸሬ፣ ወይ ጌታ ፊት እንድትጸልይልኝ ነበር የጌታ ሰው አለች። እሺ እንድጸልይልሽ። አይ አንድ የእግዚአብሔር ሰው ጌታ ትዳር ሰጥቶኝ ነበረ እና እየጠበቅኩት ነው፣ ጌታ እንዲያፈጥነው አለች። እንዲያፈጥነው ማን ነው? እከሌ ስትለኝ እከሌ አግብቶ ሁለት ወልዷል፣ ከሀገር ውጭ ነው የሚኖረው። እንዴ እከሌ አገልጋዩ? አዎ አግብቷል እኮ አውቃለሁ። ጌታ አስተፋልሻለሁ ብሎኛል። አስተፋልሻለሁ ብሎኛል። Match ለብሳ አብዳ መጣች እኔ ጋር። አሁን እችን አፋፍሶ በሰንሰለት እብድ ሐኪም ቤት ለመውሰድ ጌታ ተናግሮኛል። ጌታ ይዋሻል አለችኝ። ኧረ አናትሽ ይበሳ አንቺ ልጅ ጤና የላትም እንዴ? ያምሻል እንዴ? ጌታ ብሎኛል። ጌታ አይዋሽም። አንቺ ተዛብተሻል፣ መታከም ነው ያለብሽ ነው ያልኩት። እንደዚህ አይነት ሰዎች አሉ። ቁጭ ብሎ ቢጠብቁ ተፋቶ እስኪመጣ ቋጥረዋል። ሴትዮዋ እንድትሞት ቋጥረዋል። በጌታ በኢየሱስ በረከቴን ያስክ። አረ ራስሽን እዛው ሰብሰብ አድርጊ። ይሄ ቡዳ መንፈስ ነው ላይሽ ላይ ያለው። ቁጭ ብላችሁ ያገባ ሰው እየጠበቃችሁ ያላችሁ እብዶች ተመለሱ። ጌታ ተናግሯል። በተደጋጋሚ በተለያዩ ነቢያቶች በህልሜ ራሱ እሱ tuxedo ለብሶ እኔ ቬሎ ለብሶ ሲያባረኝ አይቻለሁ። በቃ ጂኒ ነው፣ ጂኒ ነው። ቁርጥሽን እወቂ፣ ጂኒ ነው። ዛሬ በቀዝቃዛ ውሃ ቆመሽ ሻወር እየወሰድሽ ብረት ምጣድም ላይ ከሆነ ቁጭ ብለሽ ጌታ ሆይ ገላግለኝ እያልሽ ጸልይ። አቅራቢያሽ ሐኪም ቤት ካለ ሂጂ። እብድ እኮ ሰብስበን ነው ህዝብ አበዛ ምናምን እንባባለው። Match ለብሰው አብደዋል። ብዙ ያለ ማስቲካ እየበላ አብዷል። በሴትና በሚስት መካከል ያለው ልዩነት ምንድን ነው? ሁሉ ወንድስ ባል መሆን ይችላሉ? አይሆንም። ሁሉም ወንድ ባል አይሆንም። ወንድ ጾታውን ተሸክሞ ዝም ብሎ ከተማ የሞላ ወንድ አለ። ወደል ባል አይሆንም። ባል አይሆንም። ወንድ ነው። ወንድ ባል አይሆንም። ባል የሚሰራ ነው። ባል በዝግጅት የሚሰራ ነው። በደንብ የሚሰራ ነው። ኃላፊነት መሸከም የሚችል፣ የጌታን ቦታ መወከል የሚችል፣ ለሚስቱ በትክክል ሕይወቱን መስጠት የሚችል፣ ልጆች ቢወልድ ለልጆቹ የፈጣሪ ምሳሌ መሆን የሚችል፣ የተሰራ፣ የተዘጋጀ፣ የተሰናዳ ነው። እሱ ነው ባል። ይሄ ወደል የሆነው ዝም ብሎ መራቢያ አካል ይዞ ድምፁን አጎርኖ ነው የሚመጣው። እሱ ወንድ ነው። ማስወለድ ነው የሚችለው። ማስወለድ የሚችልና ባል መሆን የሚችል ይለያያል። ሴትም እንደዛው አይችል። ዝም ብለሽ እድሜሽ ምናምን 16 ምናምን ሲመጣ ሄደሽ ምናምን baby hair ሽን አውጥተሽ ምናምን ሊፕስቲክ ተቀብተሽ መስታወት ጋር እየቆምሽ እንዲህ shape ሽ ምናምን እንደዚህ መቀመጫ አልደረስሽም፣ አልደረስሽም፣ አልደረስሽም። ቁም ነገር አልደረስሽም። ይሄ እዚህ ጋር ያለው ሆርሞንሽ ብቻ ነው እየጨመረ የሚመጣው ፍላጎትሽ። አልደረስሽም። Baby hair ምናምን ከምትይ ጭንቅላትሽ ውስጥ እውቀት ጨምሪ። አዎ፣ ቀሚሱን እያስረዘመ መስታወት ጋር እየቆመ ምን ይሻላቸዋል? መስለሽ ሚስት የምትሆኝ መስለሽ እሱን ጣይና በረከክ በይ። ተዘጋጂ። ጌታ ሆይ ምርጥ ሚስት አርገኝ በይና ጸልይ። ባል ስጠኝ አትበይ። አንቺ ባል አይደለም የሚያስፈልግሽ፣ ቀልብ ነው። ቀልብ ነው የሚያስፈልግሽ። ሰው ብቻውን ይሆን ዘንድ መልካም አይደለም የሚለውንስ እግዚአብሔር ቃል እንዴት አንጻር እንዴት ነው የምትመለከተው? ይሄንን ቃል እግዚአብሔር ያለው ለአዳም ነው። አዳም ብቻውን እንዲሆን አልፈልግም ነው ያለው፣ እግዚአብሔር ነው ያለው። ብቸኛ እንዳይሆን ግን አላለም። ብቻውን እንዳይሆንና ብቸኛ እንዳይሆን ይለያያል። እኔስ ብቸኛ ነኝ የሚል ሰውና ብቻውን የሆነ ሰው ይለያያል። በብቸኝነት ስቃይ ውስጥ ያላችሁ ሰዎች መጀመሪያ ጌታን ተቀበሉና ከዚህ ከብቸኝነታችሁ ተገላገሉ። አዳም ብቸኛ አልነበረም። የብቸኝነት ስቃይ አልነበረበትም። ብቻውን ነው የነበረው። ብቸኛ ያልሆነው ለምንድን ነው ካልከኝ እግዚአብሔር አለ አብሮት። ለዚህ ነው ለጥ anesthesia ሰጥቶት ለጥ Deep ተኝቶ ኤደን ገነት ሚስት ሲፈልግ አታገኘውም። ኦ ተቃጠልኩ እኮ ምናምን አናቴ ልወጣ ይላል። አለጥ። አዎ፣ ብቻውን እንዲሆን ጥሩ አይደለም። እግዚአብሔር ነው ያለ፣ እግዚአብሔር ነው ይሄን ፕላን የሚያወጣው። ጉዳዩ የማን ነው ማለት ነው? የእግዚአብሔር ነው። ብቻውን አይሆንም አለ እግዚአብሔር። የሚመቸውን እንስጠው አለ። አየህ፣ የሚሰጠው ለማን ነው ካልከኝ፣ ብቸኝነት የሚያንገላታውን ሰው ሳይሆን ብቻውን የሆነን ሰው ነው። ከእግዚአብሔር ጋር ብቻውንም ይኖራል። እግዚአብሔርና እሱ ብቻ አይደል? ብቸኛ ግን አልነበረም አዳም። ለምን ካላችሁኝ እግዚአብሔር አለ። ስለዚህ ብቻችሁን አትሁኑ፣ ከእግዚአብሔር ጋር ሁኑ። ከእግዚአብሔር ጋር የሆነ ሰው እኔስ ብቸኛ ነኝ የሚል መዝሙር የለውም፣ የለውም። እኔስ ብቸኛ ነኝ ዘመድም የለኝም ነው መዝሙር የሱ አይሆንም። ትዳር ከተጋባን 16 ዓመት ሆኖናል፣ ግን ባለቤቴና ከኔ መካከል ግልጽነት የለም። ይሄ ከቆየህ ድህረ ጋብቻ ላይ የሚነሳ ስለሆነ መልሱን እዛ ጋር እናገኘዋለን። ኤክስሬ ይነሳል፣ ቤቶች ኤክስሬ ይነሳሉ። ከዛ ኤክስሬ ሲነሱ በሽታው የት የት ጋር እንዳለ ይታወቃል። እሱን መርህ ላይ እናመጣውና እንመረምረዋለን። ከጋብቻ በፊት ስለሚደረግ kiss ወይም ሴክስ እና ከዛ ውጭ ያሉ እርካታዎችን መፈለግ፣ ግብረ ስጋ ግንኙነት ጋር ሳያደርግ የሚገኝ እርካታ፣ ግብረ ስጋ ግንኙነት ሳይደረግ የሚገኝ እርካታ፣ masturbation ምናምን ይመስለኛል፣ በመዳራት ምናምን ይመስለኛል። ዝም ብላችሁ ሱሪያችሁ ላይ እየሸናችሁ የምትኖሩ እናንተን ይመስለኛል። መኝታ ቤት እየዘጋችሁ መስዋዕት ለአጋንንት የምታቀርቡ፣ የሆርሞን መስዋዕት ስለምታቀርቡ ሰዎች ጠየቀ ይመስለኛል። እና virginity፣ ድንግልናን አንዲት ሴት ከተለያየ አጋጣሚ ከድንግልናዋን ካጣች በኋላ የሚሰማትን ምናምንቴነት፣ ይሄ ምናምንቴ ምናምን ልትሆን አትችልም። ድንግልና ታጫለሽ። ድንግልናሽን ማጣትሽን admit ታደርጊና ንስሐ ትገቢና ንጹሕ ሆነሽ ግን መኖር ትችያለሽ። የወደቀ ይነሳል። ድንግልና ከጠፋ በኋላ ንጽህና የሚባል ነገር መጠበቅ ይቻላል። ንጽህናን ጠብቆ በእግዚአብሔር ፊት መኖር ይቻላል። ምናምንቴ አይሆኑም። ወደ ልብ ተመልሰው ንስሐ ከገቡ እግዚአብሔር ይቀበላል። የእንደገና አምላክ ነው። ንጹህ ሆኖ መኖር ይቻላል። ድንግል ሆኖ መኖር ባይቻልም ንጹህ ሆኖ መኖር የሚቻልበት እድል አለ። ከጋብቻ ፊት ያሉ ይሄ ሴክስም ሆነ kiss ምናምን ዘመናዊነት መስሏችሁ ከሆነ በየጥጋጥጉ የምትላላሱት በቃ already ዝሙት ነው። በእግዚአብሔር ፊት በቃ የማይነካ ነገር እየነካካችሁ በኤሌክትሪክ እየተጫወታችሁ ነው። የኔ ልጆች ጩጭ ሆነው ሚስማር ይዘው ኤሌክትሪክ እንትን ውስጥ ከተው ትዝ እያደረጉ ይጫወቱ ነበር። ቅጥቅጥ አድርጌ ነው ያስጣልኳቸው። በኤሌክትሪክ ትዝ እያደረጋችሁ እየተጫወታችሁ ነው። Already introduction ጀምራችሁታል። ዝዝ እያደረጋችሁ ነው። ከዛ ያቃልዳ ያቃልዳ ጎትቶ ባፍጢም ነው የሚተክል። አትንኩት፣ በኋላ የሚደርስ ነገር ስለሆነ ያለ ሰዓቱ ከነካችሁት ፈንጂ ስለሆነ ይፈነዳል። እነዚህ ጥያቄዎች ነው የደረሱኝ። እነዚህ ጥያቄዎችን መልሻለሁ። ያልተመለሱና የተጠየቁ ጥያቄዎች እንደሚኖሩ አስባለሁ። እኔ ጋር ያልደረሱ እነሱን ነገም ከነገ ወዲያም አብሬያችሁ ስለምቆይ በእነዛ ጊዜያቶች ልናነሳቸው እንችላለን። ከፍቅር ምን እናስቀድም? ከፍቅር በፊት ምን እናስቀድም? እንግዲህ ቅድም እንዳልኩት መነሳት ያለበት አሁን ይሄንን ጥቅስ ነው ዛሬ ይዛችሁልኝ የምትሄዱት። በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩኝ፣ ወጣቱን ምን ጎሎት አየሁት አለ። ምን ጎሎት? አእምሮ ጎሎት አየሁትኝ። አእምሮ የጎደለው ወጣት walk ያደረገበትን ቦታ ምሳሌ 7 ላይ አይተናል። አእምሮ ሲጎድል ሰው፣ አእምሮ የጎደለው ሰው ወሲብ ማድረግ ምናምን አያቅተውም። አእምሮ የጎደለው ሰው walk ማድረግ አያቅተውም። አእምሮ የጎደለው ሰው ሄዶ ዝሙት መፈጸም አያቅተውም። አእምሮ የጎደለው ሰው ምንም አያገናዝብም። ማን ምን እያለው እንደሆነ አያቅም። የውሸት የሚነገረው ነገር ፍቅር ነው የሚመስለው። ይቺ ሴት አግኝታ የምታቆለማመጠው ነገር የእውነት ነው የመሰለው። ግን መጽሐፍ ምንድን ነው ያለን? በሬ ለመታረድ እንደሚሄድ፣ ውሻ ወደ እስራት እንደሚሄድ፣ ወፍ ወደ ወጥመዷ እንደምትገባ ለነፍሱ ጥፋት እንደሆነ ሳያውቅ ፍላጻ ጉበቱን እስኪወቃው ድረስ አላወቅም ይላል። አየህ፣ ቀልብ የሌለህ ሰው ሆነ ዝም ብለህ emotionally የምትንቀሳቀስ ከሆነ የምታውቀው ስትሞት ነው። አይገባህም። ደስ ይላል፣ mood አለው፣ መነካካት ምናምን ደስ ይላል፣ ውር ያደርግሻል። ሞቅ ድምቅ ሞቅ ድምቅ እያልሽ ነው የምትሄጂው። እየደበረህ አይደለም የምትሄደው። ከዛ ራስህን ጉድጓድ አፋፍ ላይ ታገኘዋለህ። ስለዚህ ከቀልባችን ሆነን አእምሯችን ውስጥ ስራ መስራት አለብን። የምንሄድበትን የምናደርገውን ነገር ማወቅ አለብን። ለእግዚአብሔር ክብር ኖረን ብናልፍ አይሻልም? ይሻላል። ቀሪ ዘመናችን ለእግዚአብሔር ይለቅ፣ በእግዚአብሔር ቤት ይለቅ። የሰጠን እግዚአብሔር፣ እኛ ጋር ያለ የኛ የሆነ ነገር ምን አለ? እግዚአብሔር እኮ ነው እያንዳንዱ ነገር የሰጠን። መጽሐፍ ቅዱስ እያንዳንዱ ሰው የራሱን ዕቃ በቅድስና ይጠብቅ ይላል። እያንዳንዱ ሰው ዕቃ አለው። የተሰጠ ዕቃ፣ የሚሰራም የማይሰራም ዕቃ፣ የተሰጠውን ዕቃ ይጠብቅ ነው የሚለው። የአመፅ የጦር ዕቃ እንዳያደርግ የጽድቅ የጦር ዕቃ አድርጎ እግዚአብሔርን የሚከበርበት ያድርገው ነው የሚለው። የተሰጣችሁ ዕቃ፣ እናንተ ጋር የተቀመጠ ነገር ለእግዚአብሔር ክብር ማዋል ይቻላል። አይደለም ለሱ አንፈልግም ካላችሁ ደግሞ ያኛው ጠይቋችሁ አይደለም የሚወስደው፣ ነጥቆ ነው የሚወስድባችሁ። እግዚአብሔር ብቻ ነው ቸር። ታውቃላችሁ፣ በምድር ላይ ያሉት ነገስታት ሁሉ ጉልቤዎች ናቸው። የኔና የእናንተ አምላክ ብቻ ነው ፈቃዳችንን እየጠየቀ እየለመነ ነው ያለው። ልጄ ልጄ እባክህ ልብህን ስጠኝ፣ ዓይኖችህ የኔን መንገድ ይውደዱ እባክህ ብሎ የሚጠይቀው እሱ ብቻ ነው። ጂኒ አይጠይቅህም። አናትህን ብሎ ይገባል ዝም ብሎ። ምንም ጠይቆ ሴጣን ጠይቆ ገብቶ አያውቅም። ሲወጣ ነው የታየው። ሲወጣ ነው የታየው። እንዴ የት ጋር ነበር ይላሉ። ሲወጣ ነው ያዩት ሁሉ። የሚያስተናግዱትም አዝለውት የሚዞሩትም ሰዎች ለምኗቸዋል የሚገባ። ለምኖ የሚገባ አንድ ብቻ ነው። አንኳኩቶ የሚገባ አንድ ብቻ ነው። ልጄ እባክሽን ክፈችልኝ፣ እኔ ልግዛሽ። ለምኖ አልፈልግም፣ ውጣልኝ፣ አንተን አልፈልግም፣ አልፈልግም። ቆሞ ይጠብቅሻል። ልጄ ልብሽን ለእኔ ስጪኝ። አልፈልግም፣ እኔ የምሰጠው ለእንትና ነው፣ ለዛኛው ለእንትና ለ50 ኪሎ ለ70 ኪሎ ለሚመዝነው ነው የምሰጠው፣ ለ60 ኪሎ ለምትመዝነው የምሰጠው። እባክሽን ይሻልሻል፣ ይገልሻል። የሚለምነው እሱ እንደዚህ፣ ልጄ ልብሽን ስጪኝ። ከዛስ አይኖችሽ ደግሞ የኔን መንገድ ይውደዱት። Wow! እኔ የእግዚአብሔርን መንገድ ለማጥናት ሞከርኩ አንድ ጊዜ። መንገዱን ላጥና ብዬ መጽሐፍ ቅዱስ መክፈት ጀመርኩ። ላጠና የእግዚአብሔርን መንገዶች ማጥናት ስጀምር አንድም ደስ የሚል መንገድ የለውም። አንተ እየዘመርክ የምትሄድበት ምንም መንገድ የለውም። ቁርጥህን እወቅ። መንገዴን ውደዱ። አዎ፣ ምንድን ነው መንገድ? በማዕበልና በወጀብ ውስጥ መንገድ አለኝ። Wow! ማዕበልና ወጀብ ራስ ማምለጫ የሚፈልግ እኮ ነው ጉዳዩ ራሱ። በየት በኩል ላምልጥበት የምትለው ጉዳይ የእኔ መንገድ ነው ይላል። በወጀብ በንፋስ ውስጥ መንገድ አለኝ። በአውሎ ንፋስ ውስጥ መንገድ አለኝ። በበረሃ መንገድ አለኝ። በእሳት ውስጥ መንገድ አለኝ። Wow! ደስ አይልም የእግዚአብሔር መንገድ? ደስ የሚል መንገድ እየጠበቃችሁ ከሆነ እግዚአብሔር ደስ የሚል መንገድ የለውም። ቁርጣችሁን እወቁ። ደስ የሚል መንገድ የለውም እና እንሄዳለን ካላችሁ ምርጫችሁን ያከብርላችኋል። መጽሐፍ ቅዱስ በሰው ፊት መልካም የምትመስል መንገድ አለች ይላል። ፍጻሜዋ ግን ሞት ነው። በሰው ፊት መልካም የምትመስል መንገድ አለች፣ mood አላት፣ ደስ ትላለች። ፍጻሜዋ ግን ሞት ነው። የእግዚአብሔር መንገድ ስትገባበት ይደብራል፣ ስትወጣ ግን ሕይወት አለበት። አሜን ነው ወይ? በሞት በኩል ገብተህ በትንሣኤ ትወጣለህ። ይሄኛውስ ትንሣኤ የሚመስል ነገር ይሰጥህና ፍጻሜህን በሞት ይደመድምብሃል። የሰው መንገድ ይሄ ነው። ስለዚህ ልባችሁ ስጡት። አንዳንዶች ልባቸውን ሰጡት፣ ጀመሩ ከጌታ ጋር። በማለዳ የህይወታቸው ጠዋት ላይ ከኢየሱስ ጋር መንገድ ጀመሩ። ጭቅቅታቸውን አራገፈላቸው። ታሪካቸውን ቀየረው። ሰው አደረጋቸው። ሰው አደረጋቸው። መኝታ ሰጣቸው፣ ህይወት ሰጣቸው፣ ገንዘብ ሰጣቸው፣ ኑሮ ሰጣቸው። የሚያስፈልጋቸውን ነገር ሲሰጣቸው ደስ ይላል። ጌታ ተመሰገነ ይሁን፣ እግዚአብሔር ክብሩን እኔ አልነካም እያሉ ጀመሩና ከዛ ሁሉ ነገር ሲሞላ ይቅርታ በቃ ከቤታችን ውጣ አሉት። አስወጡት። እያየናቸው ሸኙት። በሩን ዘጉበት፣ ዘጉበት። እንደሱ አይነት ሰዎች አሉ። የህይወታቸው ጠዋት ላይ በበረባንሶ እያሉ መጥቶላቸው፣ ከአዛባ ጋር ወድቀው አግኝቶ መጥቶላቸው፣ ብርሃን ሰጥቷቸው፣ የከተማ ሰው አስብሏቸው፣ ብዙ ቋንቋ እንዲችሉ አድርጓቸው፣ ህይወታቸውን ቀይሮት በህይወታቸው ጠዋት ተገናኝተው ረፋድ ላይ ታሪካቸውን ለውጦት ማመሻሻውን ውጣልን አሉት። እንደ ሎዶቅያ ማለት። ሎዶቅያ እንደዚህ ነው ያደረገችው። ራእይ ምዕራፍ 3 ላይ ሄዳችሁ ስትመለከቱ እንደዚህ ነው ያደረገችው። አስወጣችው። ከዛ እሱን አስወጥታ ምንድን ነኝ አለች? እኔ ባለጠጋ ነኝ፣ አንዳች ነገር አያስፈልገኝም፣ አሁን ዘግቻለሁ አለች። ዘጭ አድርጌያለሁ፣ በአራዳ ቋንቋ በቃኝ አለች። ምንም ነገር አያስፈልገኝም፣ አሁን ምንም አያስፈልግ፣ ባለጠጋ ነኝ፣ አንዳች አያስፈልገኝም ስትል አንቺ እውር፣ አንቺ ድሃ፣ አንቺ ጎስቋላ ይላታል።
ከውጭ ቆሞ፣ አንቺ ጎስቋላ ድሃ፣ አንቺ እውር፣ ባለጠጋ ነኝ ብለሻል፣ ድሃ ነሽ። አያለሁት ያለሽ እውር ነሽ። ምክንያቱም እኔ ውጭ ነኝ ያለሁት። የሰበሰብሽው ነገርን ይዘሽ ነው ባለጠጋ ያልሽው። ውሸት! አንቺ እውር፣ አንቺ ድሃ፣ እኔ ውጭ ነኝ ያለሁት አላት። በጣም ብዙ ሰው ሸኘው ኢየሱስ። ድሃ የሆናችሁ ሰዎች ያላችሁ፣ ዝም ብሎ ፍራንክ ብቻ ያላችሁ፣ እቃ ብቻ የሰበሰባችሁ ድሆች፣ መሬት የሰበሰባችሁ ድሆች ትኖሩ ይሆን? በጣም ብዙ ድሃ አለ። እኔ ማአት ድሃ ነው የማውቀው፣ ፍራንክ ብቻ ነው ያላቸው። ኢየሱስ ውጭ ቆሞ አንኳኳ። ገንጥሎ ለምን አይገባም? አይገባም። ጨዋ ነው። በደጅ ቆሜ አንኳኳለሁ። እናንተ ሄዳችሁ ለማያምን ሰው ነው አይደል የሚሰብኩት? ለክርስቲያን እኮ፣ ለቤተ ክርስቲያን እኮ ነው የተንኳኳ። በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ደግሞ ምን ቢያደርግልኝ ቢከፍትልኝ፣ ወደ እርሱ ምን አደርጋለሁ? ገባለሁ፣ ከእርሱ ጋር ራት፣ እርሱም ከኔ ጋር ይበላል። እግዚአብሔር መክፈት ያርግልን። በራችሁን ግጥም አድርጋችሁ ዘግታችሁ የሆነ ነገር ነኝ እያላችሁ ያላችሁ ሰዎች አይደላችሁ። ያለ ኢየሱስ አይደላችሁ። ኢየሱስ ከሌለ ምንም የላችሁ። ኢየሱስ ኖሯችሁ ምንም ባይኖራችሁ ሁሉም አላችሁ። እስቲ በደንብ አሜን። አንድ ኢየሱስ ያለው ሰው ብቻ አሜን ይበለኝ። ኢየሱስ ካለ ሁሉም አለ። ለምን መሰለ? የትኛውም ነገር መሬት ላይ ዋስትና የለውም። ዛሬ ማምሻውን ትልልቅ ሰው ነገ ትንሽ ይሆናል። ዛሬ ማምሻውን በአንድ ሌሊት ድሃ ይሆናል፣ ባለጠጋ መሆን ይችላል። ሰው ይወድቃል፣ ትልቅ ትንሽ ይሆናል፣ አዲስ አሮጌ ይሆናል። በአንድ ጀንበር ትልልቅ ሰዎች ትንሽ ሲሆኑ አይቻለሁ። በአንድ ጀንበር ትናንትና አፈር አይንካን የሚሉ ሰዎች ጉድጓድ ሲገቡ በዓይኔ አይቻለሁ። ትናንትና ከተማውን ገዝተው የነበሩ ምናቸው ጥላቸው የሚያስፈራ ሰዎች ዛሬ የት እንደደረሱ አይታወቅም። ተው፣ ግድ የላችሁ። ክብራችን ኢየሱስ፣ የቤተ ክርስቲያን ክብሯ ኢየሱስ። ኮልኮሌ ሰብስባ ህንፃ ሰራው፣ እቃ ገዛው፣ sound ምናምን ሰበሰብኩ ምናምን አይባልም። ነውር። በጣም ያሳዝነኛል። አንዳንድ ቤተ ክርስቲያን ብዙ ነገር ገዙና ኢየሱስ የለም፣ ሸኙት። የለም። መዓት ኮልኮሌ ያስገብተን ኢየሱስን ከማስወጣት እግዚአብሔር ይጠብቀን። ኢየሱስ የህይወታችን ዋስትና ስለሆነ እንግዲህ ጠቅላላ አድርገን ስናስቀምጠው ከፍቅር ምን እናስቀድም የሚለውን ነገር ለማውራት ነው እዚህ ጋር የቆምኩት። ምን እናስቀድም? ይሄን የአዲስ አበባ ዩኒቨርሲቲ ተማሪዎች አምና ሲመረቁ ጋበዙኝና ምን እናርግ አሁን አገባን፣ ማን ነው ተመረቅን፣ ስለ relationship ምንድነው የምትነግረን? ምን አይነት ሰው እንያዝ? ቀጣዩ step ያው እስክንማር እስክንጨርስ ነበር፣ ጨረስን አሉ። ትምህርት የጨረሰ ሁሉ relationship ውስጥ አይገባም። ምንድነው ማድረግ ያለብን? ምን እናስቀድም ነው? ከፍቅር ጓደኝነት፣ ከ relationship ምንድነው መቅደም ያለበት? መቅደም ያለበት አንደኛ ራስን ማወቅ እና ራስን መቀበል። የሆነ ሰው ማወቅ ይመስለናል አንዳንድ ጊዜ የሚያስፈልገው በደንብ አውቀሸዋል እንባባላለን። አውቃታል በደንብ ብሎ የሆነ ሰው ስለ ማወቅ ነው የምናስበው። መጀመሪያ ራስህን እወቅ። አሁን በጣም ረብሻ እየፈጠረ ያለው እንግዲህ በምክር አገልግሎት ቁጭ ብዬ ስለምሰራ ብዙ ሰው ራሱን አያውቅም። አጠገቡ ያለውን ሰው ድካም በደንብ ያውቃል። አጠገቡ ያለውን ሰው ባህሪ በደንብ ያውቃል። ራሱን ግን አያውቅም። አያሳዝንም? መጽሐፍ ግን የጠቢብ ዓይን በራሱ ላይ ነው የሚለው። የጠቢብ ዓይን በራሱ ላይ ነው ማለት እዚህ ላይ እንደ ጭራቅ ዓይን አለው ማለት ነው። ጭራቅ የሚባለው ነገር አለ እንዴ? ግን እኔ አየህ ማህበረሰብ እኮ ስሎብን ነው። ጭራቅ የሚባል እዚህ አለ ሲዳማ ምናምን የለም እኮ ጭራቅ። ማህበረሰቡ የሳለብን ነገር ምንድን ነው? እኔ ጭራቅ ድሮ ልጆች ሆነን ስንሰማ ጭራቅ በዚህ በኩል ሁለት ዓይን አለው፣ በዚህ በአራቱም አቅጣጫ ይሮጣል ብለው ነው የነገሩ። ምንድን ነው ስለ ራሳችሁ የምታውቁት? ስለ ራሳችን ያለን አመለካከት ምንድን ነው? ማን ነኝ ነው የምትሉት? ምን ያላችሁ ነው ይመስላችሁ? ምን አላችሁ? ማን ነው ያሳደጋችሁ? ምንድን ነው የምታስቡት? ምንድን ነው የምታውቁት? ስለዚህ ራሳችሁን ማወቅ በጣም በጣም ወሳኝ ነው። ራስን ማወቅ ማለት ውጫዊ አይደለም። 43 ቁጥር ጫማ ነው የማደርገው፣ ዳሌ ሰፍቷል፣ ጡቴ አብጧል ምናምን አይደለም፣ አይደለም። የውጫዊ አይደለም። ስለ ውስጥ ነው የማወራው። ራሳችሁን ማወቅ ያስፈልጋል።
ምክንያቱም ራስን ማወቅ ማለት ምንድን ነው መሰላችሁ? ሰው ራሱን ሲያቅ relationship ውስጥ ገብቶ ወይም marriage የሚባለው ነገር ውስጥ ገብቶ የማይለወጡ ማአት ነገሮች ታውቃላችሁ። ወንድም ሴትም ጋር ወደ 65% የማንለውጠው ነገር ነው ያለው። አንዳንድ ሰው በቃ ገብቼ እለውጠዋለሁ ይላል። ኮስተር ችግር የለም እኔ እለውጠዋለሁ። አትለውጩ፣ አይለወጥም። የማይለወጠውን ነገር ለመቀበል፣ የሚለወጠውን ለመለወጥ፣ የራሳችን ጋር የማይለወጠውን ነገር ተቀብለን መቀበል እንችላለን። አሁን ለምሳሌ አጭር ሴት ስታገባ ረጅም ትሆናለች? እንደኔ ድፍጥጥ ያለች ሴት ስታገባ አፍንጫዋ ስልክክ ይላል? አይልም። ራስን ማወቅ ጥሩ ነው። ያለንን ነገር ማወቅ ጥሩ ነው። ውስጣችን ያለውን ነገር መረዳት ጥሩ ነው። ምንድን ነው ማቀው? ስለ ትዳር ምንድን ነው ማቀው? ስለዚህ መጀመሪያ ራሴን አውቃለሁ ወይ? አሁን በጣም ችግር እየፈጠረ ያለው ብዙ ሰው ራሱን አያውቅም። ሌላውን ሰው ለማወቅ ነው የሚመጣው። ስለዚህ ከፍቅር ምን እናስቀድም? ራስን ማወቅ እናስቀድም። ከዛስ እንማር፣ እንማር፣ ሙያ እንማር፣ ስራ እንማር፣ ትምህርትም ካለ እንማር፣ እንወቅ። ሙያ አላችሁ ወይ? ቁጥር ይዞ፣ ጾታ ይዞ፣ ዳሌ ይዞ፣ ቁመት ይዞ፣ bass ድምፅ ይዞ፣ ሪዝ ይዞ አይመጣም፣ አይመጣም። ወታደርነት ተቀጠር፣ ወታደር ሁን፣ ድንበር ለመጠበቅ ባል አትሆን። ሙያ መማር አለባችሁ ወንዶችም ሴቶችም። ስለዚህ ምንድን ነው ሙያችሁ? ጨረሳችሁ? ይሄ ካል ይቻላል። አውቃችኋል ራሳችሁ። ማን ነኝ እኔ? የማን ልጅ ነኝ? ምን እችላለሁ? ምን አልችልም? ምን አውቃለሁ? ምን አላውቅም? ምንድን ነው ሙያዬ? እኔ ጋር መጥተዋል ሁለት ወጣቶች አጋባን ብለው ማለት ነው። በጣም ደስ የሚሉ ወጣቶች፣ 21 22 አካባቢ እድሜያቸው። የመጡት ማታ ነው፣ 1 ሰዓት አካባቢ ቢሮዬ hoodie ምናምን አድርገዋል። ሁለቱም እጃቸውን ኪስ ከተው ፓስተርዬ ፈልገን ነበር አሉኝ። እሺ ግቡ፣ ምንድን ነው? ያለ ቀጠሮ ለምን መጣችሁ? አይ በቃ በዚህ አንተን አናጣህም ብለን ነው ምናምን አሉ። እሺ ምንድን ነው የፈለጋችሁት? አይ እኔና እሷ ፍቅረኛዬ ናት እና እንድታጋባን ነበር፣ እንድታጋባን ነበር። እሺ መቼ ነው የምትጋቡት? አሁን ቢሆን ደስ ይለናል። እንዴ እንዴት ነው እንደዚህ ያራከሳችሁኝ እናንተ ወጣቶች? እንደዚህ እንደዚህ ተደፋፍረናል። እኔ በጣም ስለምወዳችሁ ቅልል ብዬ እኮ ነው የምኖረው። ቆዳ ጠበበኝ አሰፉልኝ አላልኩ እንዴ። የ26 ዓመት ጎረምሳ ልጅ አለኝ፣ የአምስት ልጆች አባት፣ የአንዲት ቆንጅዬ ሚስት ባል፣ ቤተ ክርስቲያን እመራ፣ ሀገሬን ለመለወጥ ተነስቼ እለውጣለሁ ብዬ አምኜ እምሮጥ፣ እስላም ክርስቲያን ሳልል ወንድሞቼን ሰዎችን እንደ ሰው ማገለግል ሰው በዚህ ልክ አወረዳችሁኝ። አይ በቃ ለዛ ሳይሆን እንድታጋባ ነበር ምናምን አሉ። ቆይ እሺ ምንድን ነው የምትሰራው አንተ? ምንድን ነው ስራ? በእርግጥ ስራ የለኝም። እሺ አንቺስ? እኔም የለኝ፣ ግን በጣም ነው የምንዋደደው። ይገርምሃል በጣም። ቆይ ታዲያ ምን ልትበሉ ነው? እንደው እናንተ ተጋቡ ራሱ ልትበላሉ ነው እርስ በርስ እንዴ? አየህ እንደዚህ ነው በቃ። ብዙ ሰው እንደዚህ የሆነ ነገር ተወግቶ ድንዝዝ ብላ እንደምትመጣ አይጥ ነው የሚመጣው። አይጥ አይታል መርዝ በልታ ስትመጣ አታገናዝብም። ሳሎን ትመጣለች። ቁጥር ድመት አፍንጫ ጋር ሁሉ ትመጣለች። ምንም ነው የማታውቀው። እንደዚህ ተወግተሃል እንዴ? የሆነ ግድ የለም የሆነ ነገርማ ተጨሱብሃል። በባዶ ዝም ብለህ ሚስት ያስፈልገኛል ትላለህ እንዴ? ኃላፊነት እኮ ነው። ኃላፊነት መቀበል እችላለሁ ወይ ተብሎ ይጠየቃል። ሶስተኛው ሙያ ተማሩ። ሴቶች እናቶቻችሁን ጠጋ በሉና ሙያ ተማሩ። ሙያ ተማሩ። ቤት ስትገቡ ትሰራላችሁ። እሺ፣ ትቀቅላላችሁ፣ ትጠብሳላችሁ፣ ትጋግራላችሁ፣ ታቦካላችሁ፣ ትጠፈጥፋላችሁ፣ ልብስ ታጥባላችሁ፣ ታሰጣላችሁ። ብዙ ሰው ትዳር የሚመስለው እንደሱ አይደለም። ትዳር በቃ ታገባለህ፣ ከሚስት ጋር kiss ምናምን ታደርጋለህ፣ ሴክስ ታደርጋለህ፣ ከዛ walk ታደርጋለህ፣ ከዛ beach ዳር ትሄዳለህ፣ ተቃቅፈህ። ብዙ ሰው እንደሱ ነው የሚመስለው ትዳር።
አሁን ደግሞ የመጣው generation ደግሞ አለ። የሆነ የተሰበረ ልብስ ፎቶ እዚህ ቲሸርት ላይ ያደርግና አንድ አይነት ቲሸርት ያደርጋል። አንድ አይነት ሸራ ጫማ አድርጎ እንደዚህ ብሎ ፎቶ ይነሳ፣ ፎቶ ፎቶ እንደዚህ ምናምን ብሎ ጀርባ ለጀርባ፣ ከዛ እሱ ደግሞ እሷ ጭን ላይ ተኝቶ ምናምን እና ትዳር የሚመስለው ይሄ ነው። አንድ አይነት ሸራ ጫማ አድርገህ ዛፍ ላይ ልትወጣ ጦጣ። ይሄ የጦጣ መንፈስ ነው። ነጭ ቲሸርት፣ የተሰበረ ልብ፣ አረንጓዴ፣ አንድ አይነት ቁምጣ አድርገህ ምናምን የለም እንደዚህ ትዳር። ትዳር ቁምጣ አይደለም፣ ሸራ ጫማ አይደለም፣ አንድ አይነት ቲሸርት። አሁን እያየው ነው እኮ ሚዲያ ላይ ጠዋት ስትከፍት ይመጣሉ። በጣም ነው በእርግጥ ሶፋ ላይ ቁጭ ብለው እና ቤተሰብ ምናምን አልፈቀደም ነበረ። ከዛ አስረግዘኝና እሺ ይላሉ አልኩት። ሺ ምናምን የለም እንዴ? ከዛ አስረገዘኝ። ሳይወዱ በግዳቸው ፈቀዱ። ይሄ ትዳር ቅርብ ወራጅ ነው፣ ቅርብ ወራጅ ነው እንጂ መቀይ ቅያሱ ላይ ወርድ። ተው ታከሙ። ሌላው የስነ ልቦና ዝግጅት ያስፈልጋል። መንፈሳዊ ምናምን ብቻ አይደለም። ከቀልባችሁ ሁኑና ከአእምሯችሁ ሁኑና ስነ ልቦናችሁ ready መሆን አለበት። ቤተ ክርስቲያን አካባቢ ያገኘኋቸው ብዙ ወጣቶች ስነ ልቦናቸው ፈርሷል። ምንድነው ስነ ልቦና? እኛ ቤተ ክርስቲያን ስናጋባ በእርግጠኝነት እዚህም እንደሚኖር ተስፋ አደርጋለሁ። ስናጋባ ቃል ኪዳኑ አንዱ ስነ ልቦና ነው። ትምህርቱ ላይ እናስተምራለን። መጨረሻ ላይ ይመጡና ስነ ልቦና ምንድን ነው? በሐዘን በደስታ ጊዜ፣ ሐዘን ቢመጣ እቆማለሁ ወይ? በማግኘት በማጣት፣ ምክንያቱም ማግኘት ብቻ አይደለም ማጣትም ቢመጣ አለው ወይ? በህመም በጤንነት ጊዜ አለው ወይ? በማግኘት በማጣት፣ በከፍታ በዝቅታ እስከ ሞት ድረስ ስነ ልቦና ነው። ይህን ተሳፍረ የምታስበው ሳይሆን ሳትሳፈር የምታስበው ጉዳይ ቁጭ ብላ እቺ ቀጭን ነገ ወፍራም ብትሆን አይታወቅማ። እህቶች ታውቃለህ፣ በሰላም በሰላም slim የነበረችው እህት ስታረግዝ ሆዷ ያብጣል፣ እግሯ ያብጣል። አንዳንዱ ወንድም መስሎ ቁጭ ይላል። ቁም ነገር እኔ በጣም ምቀርባት ልጅ ቸርዬ ስትለኝ ዞርኩኝ፣ አየኋት እና እማላቃት እህት ናት። ቸርዬ እንዴ አውቀኝ ክትክት በምንም ተአምር ሌላ ሰው። አቤት እህቶች እኮ በጣም ነው የምወዳችሁ ታውቃላችሁ። የምር ይኸውላችሁ ትዳር ማለት የማይለወጥ ተቋም፣ ሁለት የሚለዋወጡ ሰዎች የሚኖሩበት ነው። Physically ትናንትና እኮ ወይኔ ፍሪዙ ደስ ሲል ጸጉሩ ተብሎ የገባ እኮ ማት መላጣ አለ። ምን ልታረጊው ነው መላጣ ሲሆን? እኔ መላጣ አልወድም፣ በኢየሱስ ስም እኔ መላጣ አልወድም፣ ፓስተር አውጣኝ ሊባል ነው ወይ? ሊባል ነው ወይ? ትናንትና ቀጭን ብለህ ገብተህ አንድ ወልዳ ከዛ በኋላ በዛው ተስፋፍተው የሚቀሩ እኮ እህቶች አሉ። አረ ተመለስ ሲባል የማይመለስ እኮ አንዳንድ ሰውነት አለ። እኔ no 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 no፣ እኔ ቀጭን ነው የፈለግኩት፣ ቀጭን ነው የተነጋገርነው፣ በኢየሱስ ስም እኔ ይቀየርልኝ ይባላል። አይቀየርም። እስቲ አይቀየርም በሉ። ስነ ልቦና ዛሬ ያለ የሆነ ነገር መኖሪያ ነገ ባይኖርስ? ነገ ባይኖርስ? ኢትዮጵያ ውስጥ እየኖርክ ምንድን ነው? ምንም እኮ ዋስትና የለም። አይደለም ኢትዮጵያ ውስጥ የትም ኑር፣ ምንም ዋስትና የለም። ዛሬ ያለ ነገ ላይኖር ይችላል። የዛሬ ጤንነት ነገ ሊበላሽ ይችላል። መቆም እችላለሁ ወይ? ከፍቅር ይሄን አስቀድሚ። ሳየው ልቤ ድንግጥ ይላል። ምንም አያደርግልሽም ድንግጥ። ግድንግድ ውሻም ስታይ ድንግጥ ታያለሽ አይደል? እያለ የሆነ pitbull አጠገብ ሳልፍ አትደነግጥም እና ታገቢዋለሽ። ያስደነገጠን ሁሉ አናገባም። ስነ ልቦና ዝግጅት ያስፈልጋል። አሁን ይሄ ነው ትልቅ ፈተና የሆነብን። ከማግባቱ በፊት ተንበርክኮ you marry me ብሎ አስጨብጭቦ ፎቶ እየተነሳብን ላያችን ላይ መንገድ እየዘጋጋ መብራት ዘጋግቶ ይውልኝ እሪ ብሎ አቧራ አስጭሶ ከዛ በሳምንቱ በዛ በኩል ይወጣል። ምን ነው ሲባል no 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 no፣ እኔ ይሄን መታገስ አልችልም። ሳይዘጋጅ ነው እየተንጠለጠለው። ማግኘት አለው ትዳር፣ ማጣት አለው።
አይገርማችሁም? እኔ ይሄ ሳላገባ ነበር የገባኝ። የዛሬ 27 ዓመት እቹት ሚስቴ ልንጋባ process እያደረግን ለቤተ ክርስቲያን ምናምን ከነገርን በኋላ አራዳ ህንፃ ይዣት ሄድኩኝ። አራዳ ህንፃ የዛኔ አዲስ ነበር። ምን ማለት ነው ፓስተር ቸሬ? እኔ የድሮ አራዳ ነኝ ማለት ነው። እዛ ይዤ ሄጄ ፒዛ ጋብዤ ቁጭ አርጊያት፣ አልሚናዬ ወዬ፣ እኔ የምልሽ አሁን ልንጋባ ነው። የዛኔ በ table 1000 ብር አጥፋለሁ። 1000 ብር ብዙ ነው። እሺ ምንም ችግር የለብኝ። እና አሁን ተጋብተን ኑሮ ስንጀምር ቢቸግረን እንለያያለን አልኳት። በፍጹም አለች። እርግጠኛ ነሽ? እቹት በፍጹም አለች። እኔ ፍርሃቴ ምንድን ነው መሰለ፣ ልጆች ናቸው። በዚህ እድሜ አግብተው ይሄ ልጅ እንደ ዱርዬነቱ መስሎት ገብቶ ሊወጣ ነው የሰው ሰው ምናምን እያለ ማለት ወንድሞች የቤተሰቦች ሁሉ እያጉረመረሙ ነው። የሚያውቁኝ ሰዎች ኧረ ተው አንተ ልጅ፣ ኧረ ተው ተው ግን ተው፣ እንደዚህ እንደ ዱርዬነት አይደለም፣ ተው ትዳር የሰው ልጅ ተው ይሉኛል። እኔ ግን serious ነበርኩ። ምክንያቱም ሚስት አግብቼ ካልተሰበሰብኩ የብሔር ብሔረሰብ ባል ልሆን ነው። እግዚአብሔር ሆይ ያውቃላ ጌታ የሰውን አቅም እኮ ያውቃል። ስለዚህ ጌታ ሆይ አግብቻት ከዛ ተለያይተን ይሄኛው ልጅ ከዛችኛው የወለድኩት፣ ይሄኛው ከዛኛው የወለድኩት፣ እኔ በጣም የሚያስፈራኝ ነገር፣ ልጅ ሆኜ የምፈራው ነገር እንትናና እንትና በእናት ይገናኛሉ፣ እንትናና እንትና በአባት ይገናኛሉ። ወይ ሲሰገንን እግዚአብሔር ከዚህ ይጠብቃችሁ። ግድ የለም ትልቅ ምርቃት ነው። አሜን በለኝ። አዎ ይደብራል። ልጆች ስነ ልቦና ላይ ከባድ ነው። ስለዚህ እሱን ስለምፈራ ተጋብተን ቢቸግረን ኑሮ ምናምን፣ ምክንያቱም እኔ የድሃ ልጅ ነኝ አውቃለሁ፣ ኑሮ ምናምን ቢቸግረን እንለያያለን አልኳት። በፍጹም። ምንሽ በተከታታይ 5 ዓመት ቢቸግረንስ? ይህ ችግር የለም አብረን እንሞታለን አለችኝ። ተይ 6 ዓመት እሺ 8 ዓመት ምናምን እያልኩ አመጣኋትና 10 ዓመት አደረስኩት። ችግር የለም አንፋታም፣ ምን ጌታ ይረዳናል፣ እግዚአብሔር አለ ምናምን ስትለኝ አየኋት እኮ የምሯን ነው። በቃ 10 ዓመት ከጨከነች ከዛ በኋላ ችግሩ ባይቀየር ራሱ ትለምደዋለች ብዬ በቃ ባይቀየር ራሱ በሰላም አንድ ሰው 10 ዓመት ችግር ውስጥ ከኖረ ምን ይሆናል? ይለምደዋል እኮ ባትወጣ እስከ ችግር ይኸው አለች 27 ዓመት። እግዚአብሔር ይባረክ። ደግሞ እንዳልኩትኝ የመከራ አይነት ተፈራረቀ ላያችን ላይ የረሃብ አይነት እንደዚህ እንዳይመስልህ። ሁለታችን ተደርበን 70 ኪሎ አንሞላም። እሷ የ9 ወር እርጉዝ ሆና 47 ነው 48 ኪሎ ነበረች። እኔ ልም ብዬ አልቄ ጭር ብዬ ብቻዬን ቀበቶ በስቼ በስቼ፣ የምር እኮ ነው የማወራ። ሰው ሲያየኝ የሆነ ለማኝ ፊት ነበርኩ። ቁም ነገር ለማኝ ፊት ታውቃለህ? እሺ ብድር ፊትስ አታውቅም? ብድር ፊት ነበርኩ። ብድር ፊት ማለት ዝም ብለህ ስታየው እናቴ ትሙት የለኝም የምትለው ፊት ማለት፣ እናቴ እግዚአብሔርን የለኝም እንደሱ አይነት ፊት ነበርኩ። አሁን ዝም ብለህ ቸርዬ ምናምን እንደዚህ መስያለህ ዱቄት ነበርኩ። እኔ እየሰበኩ እናቶች በእውነት በእውነት ይኸው አለች ሚስቴ፣ እኔ አፈር ልብላ አየሽው አንጀቱን ይባባላሉ። ፊት ቁጭ ብለው እናቶች ማለት ነው። አየሽው አንጀቱ ተጣብቆ ይላሉ። የለም ከሩቅ ነው የመጣ ነው። ከሩቅ ወንዝ ልብስ አጥበን ነው የመጣ ነው። ድህነት ድህነት ማን አንድ፣ ማን ሁለት፣ ማን ሶስት፣ ማን አራት፣ ማን ጠና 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 ሁለት ብሎ አንጠባጥቦን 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 አንወድቅ ስንለው ጥሎን ሄደ። ድህነት ድህነት አፈር ድሜ ደቼ ምናምን አታውቅም። ኧረ እኔ ግን በልቻለሁ። ደቼም ድሜም በልቻለሁ። ምን ያልበላ ነው ነገር አለ በትዳር ውስጥ ግን አለን። ሚስቴ ምን ትለኛለች? እባክህ እንተኛ፣ ረሃብ በእንቅልፍ ያልፋል ትለኛለች። 6 ዓመት ጉድጓድ ውስጥ ኖርኩ። ጉድጓድ literally ጉድጓድ ውስጥ እዛ ውስጥ ወጥቼ አገለግላለሁ። የምሰብከው ስብከት ታምረኛ ነው። ቤቴ የት ነው ሲሉኝ እዛ ነው ምናምን። ለማንም አላሳይም ነበር። ምክንያቱም ሰው ችግር አለበታ፣ ችግር አለበት። ኑሮውን ካየ ስብከትን ይንቀዋል። እኔ 43 ቁጥርና 41 ቁጥር ጫማ አድርጌያለሁ አንድ ዓመት ሙሉ። አልመስልህም አይደል? የሆነ ሰው እያሳሰበኝ አለ። ጫማ ነጋዴ ነው። ምን አለበት አዲስ ጫማ ቢያሳስበው? ጫማ ነጋዴ ነው ያሳሰበው። ቃርዳ ይወጣ በስህተት 41 እና 43 ሽጦ ክፍለ ሀገር ሄዶበታል። በቃ ይሄ እኮ ይሆናል አለኝ። አዳር ፕሮግራም አገልጋይ። ኧረ ይሆነኛል አልኩት። እኔ ምንም ነው የሚሆነኝ የዛኔ 43 ቁጥርና 41 ቁጥር ቡኒ ብልጭልጭ ጫማ፣ ጌታ ምስክሬ አመት ነው ያረኩትኝ። እንደዚህና እንደዚህ እንደ ዛሬ ቢሆን ና እግርህን እናስረዝምልሃለን ብለው ነበር የሚጸልዩልኝ። ሰው ጮክ ብሎ ሲያየኝ ማለት ነው እንደዚህ እንደዚህ እፈውስበታለሁ። ተኩር እንደዚህ እንደዚህ እንደ ካርታ ሊያይ ሲል እንደዚህ እንደዚህ ልበታለሁ። ትኩር ሊል አይቸሬ አይቸሬ፣ ይኸውልህ ከየትና የት እንደመጣሁ እኮ አታውቅም አንተ። ከሩቅ ነው የመጣሁት። ልቀልድ አልችልም። ኢየሱስ ያድናል። ኢየሱስ ከሩቅ ከጉድጓድ ነው አውጥቶኝ የመጣው። ይኸው አለች። HIV ይዟችኋል እንዴ አሉ። አላዘንም ቡሌ ስለ ቸሪ ዛሬ ለመቀነስ ስፖርት እሰራለሁ። አይገ ጌታ አንተ ቦርጭን አጥፋ ይለኛል አንዳንድ ሰው። ቦርጭ ይጥፋና አሜን በል። ይሄ ምርቃት እንዲህ እኛ ከሩቅ ነው የመጣን፣ ከሩቅ ከሩቅ ነው የመጣን፣ ከሩቅ 2 ቀን ሳንበላ ሰው ቤት ቅልውጥና ሄደን የኖርነው ኑሮ እቃቃ የሚመስል ኑሮ ግን አልፈረሰም ትዳር። ለምን ካልከኝ አራዳ ህንፃ ላይ የገባናት ቃል እንዴት ነው ስላት፣ ችግር የለም ይሁን እንተኛ። እሺ ሲነጋ አሁን ማታ ምን ነገር ነገ ምን እንደምንበላ አናውቅም። ህይወቴ በጥያቄ ብሎ አየር ላይ ለቀቀኝ። ዝም ደግሞ ጌታ ከባድ ዝግጅት ያስፈልገው። እንትን ግዛ የለኝም፣ ነገ እዚህ ቤት ምኖር መስሏል። ይቺ ሚጢጢ ትንሽዬ በሽንት ጨርቅ እኮ ገብተሽ ነው ቤት ውስጥ ህፃን ከነ ዳይፐርሽ እኮ አግብተሽ ነው። አዎ የለህም፣ አዎ የለህም፣ አዎ ከነገ ጀምሮ ትዳር የሚኖር መስሏል። አየህ፣ ሳትዘጋጅ ስትገባ እንደዚህ ነው የሚሆነው። ሳትዘጋጅ ስትገባ ሚስትህን ሲያማት ሌላ መቀየር ነው የሚያምርህ እንጂ ሚስትህን ማስታመም አይመጣብህ። ሳትዘጋጅ ስትገባ ትፈታለህ። ችግር ሲፈጠር ወዲያው ነው። በችግር ውስጥ መኖር አይፈልጉም በጣም ብዙ ሰዎች። ለምን ካልከኝ ሳይዘጋጁ ነው። ራሳቸውን አያውቁም፣ አልተዘጋጁም። ጉዳዩ የሚጠይቀው ነገር አልተዘጋጁም። ባዶአቸውን ዘለው ነው የገቡት። ባዶውን የገባ ሰው ይወጣል ዝም ብሎ። ስለዚህ ምን እንዘጋጅ? የመጨረሻ በዚህኛው ነጥብ ላይ እንግዲህ ትዳር አይደል የያዛችሁት? ቢያንስ ትንሽዬ ነገር የምትበሉት ነገር ይኖራችሁ። ቅድም ያሉት ወጣቶቹ ፍቅር ይዘዋል፣ መጋባት ይፈልጋሉ፣ ግን ምንም የላቸው። ምን ልትበሉ ነው? At least የምትሰሩት ነገር መኖር የለበትም? ትንሽዬ መጀመሪያ እንዳትራቡ። እኔ የምጠይቀው ይሄንን ነው። አሁን ቢያንስ አላ አሁን ደስ ይለኛል። ኃይለኛ revival ነው ያለው እኛ church። አጋባለሁ በጣም ግን ጠይቃቸዋለሁ። ስራ እንዲሰሩ እፈልጋለሁ፣ እንዲኖራቸው እፈልጋለሁ፣ እንዲያድጉ እፈልጋለሁ። አንተ በባዶ አይደል እንዲያገባው ይላል እና ይቅርባ እኔን ያየ ይቀጣ እኮ እያልኩ ነው። እኔ ያየሁትን አበሳ ለምን ታያለህ? ለምን ታያለህ? እንዴት እንደተፈተንን እኔና ሚስቴ 14 ዓመት ስራ እንድንሰራ ያስገደደን መከራ ነው። ፓስተር እያደረግኩ እኔ ስራ ሰርቼ ነው የኖርኩት። ስራ ሰርቼ የገዛሁት መኪና ነው እስካሁን የምነዳው፣ 113 ሺህ ብር የገዛሁት መኪና 15 ዓመት የነዳሁት። ቤት የሰራ ነው ሰርተን ነው። Church ማ ምን አላት? ጌታ ይባርክ ነው የምትልህ። Church እኮ ማህበረሰብ ነው ያለው። እኔ የዛኔም በጣም ብዙ ትልልቅ ሰዎችን አገለግል ነበር። ሀብታም የሚባሉት አገልግዬ በጣም ተባርከው ስቀው ፍርጥ ብለው ደስ ብሏቸው ስጨርስ ለዚህ እግዚአብሔር ሰው መቼ ምን ይከፈለዋል ይሉኛል። ፍራንክ ነው። አሁን ነው እኮ አፌን አውጥቼ እንደዚህ ያልኩት። ለምን ስለማልፈልግ ብዙ ይላሉ። ዝም ነው የምለው። ምን ይከፈለዋል እንደዚህ ባርኮን? እስቲ እጃችሁ ዘርጉና ሰባት ጊዜ ባርከው ይላሉ። ሰባቴ ይለቁብኛል። ሞቆኝ እሺ ብዬ በጸሎት መንፈስ እያለሁ ወደ ቤቴ በጉሊት አቋርጬ ማት ጊዜ ሄጃለሁ። እኔን ያስራበኝ ኢየሱስ አይደለም፣ ችጋራም ሰዎች ናቸው፣ ስስታም ሰዎች ናቸው። እኔን ስራ ቦታ የወሰዱኝ፣ እኔን ብሎኬት ምናምን እንድናመርት አቧራ ውስጥ የከተቱኝ ችጋራም ሰዎች ናቸው፣ ስስታም ሰዎች ናቸው፣ ጌታ አይደለም። ኢየሱስን ስለምወደው ግን እጅ አልሰጥም። ሰው ኪስ አልገባ። እጅ አለኝ፣ አእምሮ አለኝ፣ መስራት እችላለሁ። ጳውሎስ እንዳለው ቆሮንቶስ ቤተክርስቲያን ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛል እንዳለ ብንሞት ይሻለናል። የእግዚአብሔር ስም እንዲሰደብ አንፈልግም። እግዚአብሔር ይርዳ። እስቲ አሜን በሉ። ተዘጋጅታችኋል? ከፍቅር ምን እናስቀድም?
ስነ ልቦና ተዘጋጁ። ትንሽዬ ስራ ይኑራችሁ። ሙያ ተማሩ። ሙያ ተማሪ። እኔ የእጄ ሽንኩርት ልከትፍ ነው እንዴ? እና ማ ሊከትፍልሽ ነው? ማ ሊከትፍልሽ? በጣም ብዙ ሚስት መሆን የምትችል የሚመስላት ሴት ላይ ጥፍር ሰክታ ዜብራ ተቀብተው human hair ምናምን አድርጋ ትልቅ ዳሌ ይዛ ሚስት አትሆኝም፣ አትሆኝም። ሙያ ተማሪ። የምትበይውን at least የምትሰሪ ሁኚ። እናትሽን ጠጋ በይና እንዴት እንደሚከትፉ እይ፣ እንዴት እንደሚቀቅሉ እይ፣ እንዴት ቆጮን እንደሚያደርጉት እይ። በዚህ ችግር አለባችሁ ብዬ እንኳን አላስብም። እናንተ ትሰራላችሁ ብዬ አስባለሁ። ስለዚህ ይሄንን አድርጉ። ሰዓት አለን እንዴ ቄስ? መሽቷል አይደል? ስለዚህ ነገ ጠዋት የመጀመሪያው shift ላይ እግዚአብሔር ይባረክ። አገኘሽ? እግዚአብሔር ይመስገን። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ስለዚህ አሁን እዚህ ውስጥ ለመውለድ ያልደረሰ የለም። እዚህ ጋር ህጻናቶቹ ደርሰዋል። ህጻናት የሚገናኝ ካገኘ ይወልዳል። ለመውለድ ሁላችሁም ደርሳችኋል። ለጋብቻ መድረሳችሁን ግን እነዚህን at least እነዚህን ዝግጅቶች አድርጉ። በቃ ለጋብቻ የደረሰ ሰው መራቢያ አካል ያለው ሰውዬ አይደለም፣ የተዘጋጀ ሰው። ይህንን ካደረጋችሁ ነገ ለምን አታገቡ? እኔ ጋብቻ ትምህርት ትንሽ የመጀመሪያው introduction አስተምራችሁና ትጋባላችሁ። በዚህ ready ሁኑ ቢያንስ። እዚህ ይሄንን ነው ዛሬ የምለው። ለእግዚአብሔር ክብር አጨብጭቡ። እግዚአብሔር ይባረክ።